የእግዚአብሔር ሕዝቦች እንዴት ሰነበታችሁ? ሁላችሁንም በጌታ ስም ሰላም እላለሁ። የጌታ ጸጋና ፍቅር ይብዛላችሁ። መልካም ሰንበት ለሁላችንም። ሕፃናት እግዚአብሔር ይባርካችሁ እላለሁ። አሁንም እንግዲህ ቃሉ እንድትሰሙ እግዚአብሔር ይርዳችሁ። እሺ፣ ጸሎት አድርገን ወደ ዛሬው መልእክት እንሄዳለን። ሁላችንም በያለንበት ራሶቻችንን ለእግዚአብሔር ክብር ዝቅ እናድርግ። አይኖቻችንን ጨፍን እንጸልይ። ቅዱስና ታላቅ እጅግ የተፈራ የሕይወት የጥበብ የእውቀት የኃይል ሁሉ ምንጭ የሰራዊት ጌታ እግዚአብሔር አብ በክቡር ልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሕዝብን ልጆችን በልጅ ደም ዋጅተሃል። ለአንተ መንግሥት ዜጎች አድርገሃል። ዛሬም ይህ ሁሉን የማዳን እቅድህ ይከናወናል። ማንም ከልካይ የለህም። ዓለም በጨለማ የተሞላ ቢመስልም ስራህን በጸጥታ ውስጥ ስለምትሰራ እናመሰግናለን። በዚህ ሰዓት ራሴን፣ ይህንን መድረክ፣ ይህንን ሕዝብ ለታመኑ እጆችህ አሳልፌ እሰጣለሁ። ስለ ክብር ስትል በዚህ ስፍራ አንተ ተገለጥ። ሕያው ቃልህን አሁንም ለክብር ስትል በአንደበቴ ውስጥ አስቀምጥ። በልብ ውስጥ ያለውን ሐሳብ ሳትከለከል እንድትገልጥ፣ እኔን ሙሉ በሙሉ ከመስቀሉ ጀርባ እንድትሰውረኝ፣ በሰንጣቃው አለት እንድትሸሽገኝ እማጸናለሁ። የኔን ክብር አልሻም፣ ያንተን እንጂ፣ ያንተን ከፍ ማለት እንጂ። ምክንያቱም የሚያድነው እሱ ከፍ ከፍ ባለ ጊዜ ነው። ይህንን ሁሉ እንጸልያለን በጌታችን በኢየሱስ ክርስቶስ ስም፣ አሜን። ዛሬ የምንመለከተው ርዕስ ጋብቻ በእግዚአብሔር ሐሳብ ውስጥ ይላል። ምን ያህሎቻችሁ ሰምታችኋል? ጋብቻ በእግዚአብሔር ሐሳብ ውስጥ ምንድን ነው? ስለ ጋብቻ እግዚአብሔር የሚያስበው በብዙ መላምት ውስጥ መግባት አይገባንም። በመጽሐፍ ቅዱስ ውስጥ አንዱ አስፈላጊ ርዕሰ ጉዳይ ስለሆነ፣ ምናልባት ዛሬ በብዙዎች የተዘነጋ ስለሆነ ይህንን እናጠናለን በሚኖረን ጥቂት ጊዜ። ጋብቻ በእግዚአብሔር ሐሳብ ውስጥ። እንግዲህ ዛሬ ዓለምን ስንመለከት የጥፋት የገደል ጫፍ ላይ ናት። ዓለም ወደ ጥፋት እየደረሰች እንደሆነች በርካታ ምልክቶች ይነግሩናል። ስርዓት አልበኝነት በከተማ በገጠር፣ ቀውስ በሁሉም ስፍራ ተንሰራፍቷል። በርካታ የተፈጥሮና ሰው ሰራሽ አደጋዎች ዙሪያችንን ከበዋል። የጎርፍ መጥለቅለቅ፣ የእሳተ ገሞራ ፍንዳታ፣ የመሬት መንሸራተት፣ እየጨመረ የመጣ ከፍተኛ ሙቀት። ምናልባት ዜና የምትከታተሉ ሰዎች ባለፈው ወር በዱባይ በ24 ሰዓት ውስጥ የዘነበው ዝናብ አገሪቱ ለአንድ ዓመት ተኩል የምታገኘው ዝናብ ነበር። ብራዚል አሁን እያስተናገደች ያለችው የጎርፍ መጥለቅለቅ በ80 ዓመታት ውስጥ አይታ የማታውቀው ነው። መንገዶች፣ ድልድዮች፣ ቤቶች ተጠርገው እየሄዱ ነው። ሰፋፊ ከተሞች በውሃ ውስጥ ሆነው ይታያሉ። የፖለቲካ ቀውስ፣ የእርስ በርስ ጦርነት፣ እልቂት፣ ደም መፋሰስ፣ ስደት፣ የኢኮኖሚ ቀውስ፣ የዋጋ ንረት፣ የብር የመግዛት አቅም መውደቅ፣ በእጃችን ያለው ገንዘብ ዜሮ እየሆነ የመጣበት ሰዓት ነው። ነገር ግን ከዚህ ባለፈ ብዙዎች ያላስተዋሉት የጋብቻና የቤተሰብ ቀውስ እንደ ወረርሽኝ ነው። እንደ ምንድን ነው? Pandemic ነው። ይሄ ዓለምን ወደ ጥፋት እየነዳ ካለው አንዱ አመፅ፣ አንዱ ስርዓት ማጣት ውስጥ ይካተታል። በእግዚአብሔር ሐሳብ ውስጥ ያለውን የጋብቻን መርህ አለመረዳትና ያንን አለመፈጸም። በቤተሰብ ወይም በጋብቻ ውስጥ ያለው ተጨባጭ ሁኔታ በቤተ ክርስቲያን ይታያል። በቤተሰብ፣ በቤተ ክርስቲያን አልፎም ደግሞ በአገር አቀፍ ደረጃ ይታያል። ከዛም ባለፈ መልኩ በዓለም ደረጃ የምናየው ሁኔታ ሁሉ ከቤት የሚጀምር ነው። ከምን የሚጀምር ነው? ከቤት የሚጀምር ነው። ግብረ ሰዶማዊነት መስፋፋቱ፣ በርካታ ሀገራት የአቻ ጾታ ጋብቻን ሕጋዊ ማድረጋቸው፣ አንድ ወንድ ብዙ ሴቶችን ማግባት ይችላል የሚለው ወይም polygamy በርካታ ሀገራት ውስጥ ሕጋዊ ቢሆንም በዓለም ካሉ አገራት መካከል በመካከለኛውና በምዕራብ አፍሪካ ያሉት ሀገራት ከፍተኛውን ድርሻ ይወስዳሉ። በጣም በዚህ ዙሪያ የገረመኝን አንድ ነገር ላካፍላችሁ። ቻድ በምትባለው ሀገር ውስጥ ከሌላው ሃይማኖት ይልቅ በርካታ ሴቶችን ማግባት የሚታየው ወይም በርካታ ሴቶችን የሚያገቡት ወንዶች በክርስትና ሃይማኖት ውስጥ ያሉ ናቸው። ምን አይነት መጽሐፍ ቅዱስ እንደሚያነቡ ባላቅም አንድም ቦታ ለዚህ ማስረጃ መጽሐፍ ቅዱስ አይሰጥም። በጣም አደጉ በሚባሉ ሀገራት ጭምር በርካታ ሚስቶችን ማግባት የሚከለክለው ወይም ቅጣትን የሚያስከትለው ሕግ እየላላ መጥቷል። ለምሳሌ በአሜሪካ የዩታ ግዛት በርካታ ሚስቶችን የሚያገባ አንድ ወንድ ላይ የሚጣለው ቅጣት እንዲለዝብ ተደርጓል። በፊት የነበረው ቅጣት ለዝቧል። አመፅ መንገዱ እየሰፋለት እንዲመጣ በጣም ውስን ቢሆንም በአንዳንድ ህብረተሰብ ውስጥ ደግሞ አንዲት ሴት በርካታ ወንዶችን የምታገባበት ሁኔታ አለ። አንድ ወንድ በርካታ ሴቶችን ሲያገባ polygamy ይሉታል። አንድ ሴት በርካታ ወንዶችን ስታገባ polyandry ይሉታል። የሆነ ሆኖ ድሮ ሰዎች ሲጋቡ ጋብቻ የዕድሜ ልክ ግንኙነት ነበር። እንደዛም ታምኖ ነበር የሚገባው። ፍቺ ፈጽሞ የማይታሰብ ጉዳይ ነበር። አሁን ግን በሕግ ደረጃ በአንዳንድ ሀገራት በተለይ አደጉ በሚባሉ፣ መጽሐፍ ቅዱስ ስናይ ግን እጅግ በጣም እንደወደቁ በሚመሰክርባቸው ሀገራት ውስጥ ገና ጥንዶች ለጋብቻ ለትዳር ሲፈራረሙ ፍቺ እንደ አማራጭ በሕጉ ላይ ይቀመጣል። በሚፋቱበት ጊዜ ሳይጋቡ በፊት ያፈሩትን ንብረት እንዴት እንደሚካፈሉ በውሉ ላይ ተቀምጦ ይጋባሉ። ያ ማለት ምንድን ነው? ነገ ለመፋታት ይከብዳል፣ ይቀላል? ይቀላል። ምክንያቱም ተፈራርመው ገብተዋላ፣ መንገዱን አስቀምጠውታል። ወገኖች፣ መጽሐፍ ቅዱስ የሚያስተምረውን እናያለን። ዛሬ መግቢያው ነው። ከዚህ በኋላ በተለያየ አማራጭ የሚተላለፉትን ተመልከቱ። ጋብቻ ማለት በተቃራኒ ጾታ ወይም በወንድና በሴት መካከል ብቻ የሚደረግ፣ ጋብቻ ማለት ፍቺ የማይታሰብበት የዕድሜ ልክ ቃል ኪዳን። ጋብቻ ማለት አንድ ወንድ ለአንዲት ሴት፣ polygamy ሳይሆን monogamy። ጋብቻ ማለት አንድ አይነት እምነት ባላቸው ጥንዶች መካከል የሚፈጸም መሆኑን መጽሐፍ ቅዱስ የሚያስተምረውን ይህንን አስተምሮ ዛሬ ዓለም ያለፈ ታሪክ፣ ያረጀ ያፈጀ አስተሳሰብ እንዲሆን እያደረገች፣ ይሄም ሆን ተብሎ እየተሰራ ያለበት ሁኔታ። ዛሬ የመጽሐፍ ቅዱሳዊ የጋብቻ አስተምሮ ባህላዊ ወይም ኋላ ቀር traditional view ይባላል። የቅዱሳን መጽሐፍት አስተምሮ በድህረ ዘመናዊ የፖለቲካ ዓለም ትክክል ያልሆነ አባባል ወይም politically incorrect ይሉታል። እንዲህ እየተባለ ገለል ይደረጋል። ፈጣሪ ለሰው ልጆች የሰጠው እውነት ግን እውነት ነው። ብንወደውም ባንወደውም፣ ብንቀበለውም ባንቀበለውም አንድ ጥያቄ ልጠይቃችሁ። እውነት ምንድን ነው? እውነት ነው። ይቀየራል? አይቀየርም። ጋብቻ በእግዚአብሔር ሐሳብ ውስጥ፣ ጋብቻ የመለኮትን ባህሪና የወንጌል ጽንሰ ሐሳብን የምንረዳበት ተቋም ነው። በርካታ መንፈሳዊ ትምህርቶችን በውስጡ ያዘለ ቁም ነገር ነው። ስለዚህ ዓላማውን ጠንቅቀን ብናውቅ ሁላችንም እንጠቀማለን፣ ከስህተትም ከቀውስም እንድናለን። መጽሐፍ ቅዱስ ጋብቻ ለሰው ልጆች አስፈላጊ ብሎም በእግዚአብሔር መርህ መሰረት ሲተገበር ደግሞ ደስታንና በረከትን የሚያመጣ እንደሆነ ያስተምራል። ስለዚህ ይሄ ርዕስ አይመለከተኝም የሚል ሰው እንዳይኖር እዚህ መካከል ሁላችንንም ይመለከታል። ያገባን ያላገባን ወይም ስለ ጋብቻ ወይም ትዳር የተወሰነ ተሞክሮ ከዚህ በፊት የነበረን ምን ማለት ነው? በኋላ እናየዋለን። የመጀመሪያው እግዚአብሔር ቃል ዛሬ የምንመለከተው ሁሉም ከዛ ነውና በማቴዎስ መጽሐፍ ምዕራፍ 19 ከቁጥር 3 እስከ 8 ያለውን ነው። ምን ነበረ በመጀመሪያ አምላክ ይህንን ተቋም ሲያቋቁም? በኋላ እንደምናየው ከሰንበት በፊት የተቋቋመ ተቋም፣ ከሰንበት ጋር ተያይዞ መንታዎቹ ተቋማት ይባላሉ፣ the twin institutions። ማቴዎስ 19 ከቁጥር 3 እስከ 8 ፈሪሳውያን መጥተው ጌታችንን መድኃኒታችንን ኢየሱስ ክርስቶስን ይጠይቃሉ። እናድምጥ። ከደረሳችሁ እንዲህ ይላል ማቴዎስ 19 ቁጥር 3፣ ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እንግዲህ እዛ ጋር እናቁም። ይህንን ጥያቄ እዩት። እንዲህ አይነት ተመሳሳይ ጥያቄ ማን ነው በኤደን ገነት ውስጥ የጠየቀው? ምንድን ነው ሔዋንን ያላት? እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ ብሏልን? አሁን ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ማን ነው የፈቀደው? ዛሬ እንደዛ የሰይጣንን የፈሪሳውያንን ስራ እየሰራ ነው ዓለም። ጌታ ግን በጣም መልሱን ተመልከቱ። ቃል ወይ ቀጥታ አልመለሰላቸው። ለወጥመድ የመጣ ጥያቄ ነው። እሱ ጠቢብ ስለሆነ በወጥመድ አልገባላቸውም አንዴም ቢሆን። እርሱ ግን ይህንን ለማስተማር እድል አገኘና እንዲህ አለ። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ በምን በመጀመሪያ ወንድና ሴት አደረጋቸው። ማንና ማንን? ባልና ሚስት። ታውቃላችሁ፣ ይህንን እንደገና በእግዚአብሔር ቤተክርስቲያን በመድረክ ላይ መማር አለብን። ጋብቻ በማንና በማን መካከል ነው? በወንድና በሴት መካከል ነው። ዓለም። ስለዚህ ሰው አባቱና እናቱን ይተዋል። ምን ይላል? ምን ይላል? ከሚስቱም ጋር ምን ይላል? ይተባበራል። ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ዛሬም ለእኛ እንደዛ ነው የሚለው። አላነበባችሁምን? ይህንን እንግዲህ ከመጀመሪያው ስናይ አግብተን አባትና እናትን ያልተውን ሰዎች እናስብበት። ጤና ይስጥልኝ ሰላም ያገናኝን ብለን ነው ምን ነው የምንጋባው ወይም የተጋባን ሰዎች። ለሁሉም ድርሻ አለው። እናትና አባትን አክብር የሚለው በሕይወት እስካሉ ድረስ ከኛ ጋር እስከተገናኙ ድረስ ይመለከታል። ነገር ግን ሁሉም የራሱ ቦታ ሚና አለው። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። ሌላ ሐሳብ አንድ ስጋ ናቸው። በኋላ እንደምናየው በእግዚአብሔር የሂሳብ ስሌት በተለይ የመለኮት የአብ የወልድ የመንፈስ ቅዱስና በጋብቻ ውስጥ የባልና የሚስት አንድ ሲደመር አንድ ይሆናል አንድ ነው። አንድ ሲደመር አንድ ሲደመር አንድ ይሆናል ሶስት ሳይሆን አንድ ነው በመለኮት ውስጥ። ሁለቱም ስንት ስጋ? አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው፣ እናትም አባትም አይለየው። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከኃጢአታችሁ ከልባችሁ ደንዳናነት የተነሳ። ቀጥሎ ያለውን ይሁ ከጥንት ግን እንዲህ አልነበረም ይላል። የእንግሊዘኛውን ስታዩ but from the beginning it was not so፣ ከጥንት ግን እንዲህ አልነበረም ወይም ከመጀመሪያው ግን። ስለዚህ ከመጀመሪያው ምን ነበረ? ወደ ዘፍጥረት ምዕራፍ 1 ቁጥር 1 እንሄዳለን። እንደዛ ከሆነ ዘፍጥረት 1:1፣ ጌታ ሆይ ከመጀመሪያው ያለውን እኔ ማወቅ እፈልጋለሁ። ሌላ የተሳሳተ ውሳኔ ከመወሰኔ በፊት በትዳር ውስጥ ያለው እንደገና ደግሞ ገና ለማግባት እያሰብኩ ያለ ምንም ሀሳቡም ያልመጣልኝ ቢሆን ብዙ ዓመት ከፊቴ ቢቀርም ስለ ትዳር ከመጀመሪያው ምን ነበር? ዘፍጥረት 1:1።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እንግዲህ ከአንደኛው ቀን ወይም ከመጀመሪያው ቀን እስከ ስድስተኛው ቀን አጋማሽ ሁሉም መልካም ነበር። ዘፍጥረት ምዕራፍ 2 ቁጥር 18 ስንሄድ የዘፍጥረት ምዕራፍ 1 ርዕሰ ጉዳይ ዝርዝር ዜና ወይም ዝርዝር ሐሳቡ የሚቀርበው በዘፍጥረት ምዕራፍ 2 ነው እና ዘፍጥረት ምዕራፍ 2 ዝርዝሩን በእያንዳንዱ ቀን አምላክ የፈጠረውን ሁኔታ በተለይ ዋናውን ጉዳይ የዕለቱን ርዕሰ ጉዳይ ዝርዝር ያቀርባል። ዘፍጥረት 2:18 እንዲህ ይላል፣ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። ሁሉም ምን ነበረ? እስከ ስድስተኛው ቀን አጋማሽ ምን ነበረ? ለራሴ ነው እንዴ የተናገርኩ? ምን ነበረ? መልካም ነበረ። ከዛ በኋላ አዳምን ፈጠረው። ከእጁ ወጣ አዳም የፍጥረት ቁንጮ ሆኖ ሁሉን እንዲገዛ። ከዛ በኋላ አምላክ ይሄ ግን ብቻ መሆን ምን አይደለም፣ መልካም አይደለም አለ። ከዛ እንዲህ አለ፣ የሚመቸውን ረዳት እንፍጠርለት። ቀጥሎ ያለውን ስሙ። እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ሁሉ ከመሬት አደረገ። በጣም የሚገርመው የሚመቸውን ረዳት እንፍጠርለት ብሎ ወዲያውኑ ሔዋንን አልፈጠረም፣ እንስሳትን አመጣ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳ ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ይላል ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር። በሌላ አባባል እግዚአብሔር አዳም ለእያንዳንዱ እንስሳ ስም እያወጣ ሲልካቸው ወይዘሪት ግመል፣ እዛ በኋላ አቶ ግመል፣ እዛ ጥንድ እየሆኑ ይሄዳሉ። እዛ ዝሆን፣ እዛ ሌሊቱ፣ ሁሉም ጥንድ ጥንድ እየሆኑ ይሄዳሉ። አዳም ግን ብቻውን ነበር። እንዲሰማው ያ ነገር በውስጡ ፍላጎት እንዲቀሰቀስ እያደረገ ነበር። ይህ ተፈጥሯዊ ነው። ቅዱስ በሆነው አስተሳሰብ ጥንድን ብንፈልግ ምንም ነውር የለውም። እግዚአብሔር ያስቀመጠው ነው። አዳም ይህንን እያሰበ ምን ሆነ? ፈጣሪ እንግዲህ እንስሳትን ወደ እርሱ ሲያመጣ ከመለኮት የተሰጠውን የመግዛት ስልጣን በተግባር ላይ እያዋለ ነው። አንድ መርህ እናያለን። ስም የሚያወጣው አካል በስም ተቀባዩ ላይ ምን አለው? ስልጣን አለው፣ authority አለው። ወላጆች ለልጆች ስም ምን እንላለን? እናወጣለን አይደል? አንዳንዴም አያቶቻችን ያወጣሉ። አዎ። ነገር ግን እኛ ነን ማውጣት ያለብን። ለልጄ እኔና ባለቤቴ ተስማምተን ስም ስናወጣ የእኛ ልጆች ናቸው። ክፉና መልካምን አውቀው ከወላጆቻቸው እስኪወጡ ድረስ በእነሱ ላይ ቅዱስ የሆነ እግዚአብሔር ያስቀመጠው ስልጣን አለ። የማሳደግ፣ የመንከባከብ፣ የመጠበቅ፣ የመቆጣጠር። ስለዚህ ግዛ ሰማይን፣ ምድርን፣ ባህርን በውስጣቸውም ያለውን ሰራዊቱን ሁሉ አለው አዳም። Okay እንግዲህ ይኸው ስማቸውን ከዚህ ጀምር አውጣ። አዳም ብቻውን ይሆን ዘንድ መልካም አይደለም። ብቻ የሚለው ቃል ማህበራዊ ግንኙነት የሚያደርግበትን ሁኔታ ይወክላል። ማህበራዊ ግንኙነትን አዳም ብቻውን እንጂ ብቸኛ አልነበረም። Alone but not lonely። ስለዚህ ያላገባን ሰዎች መጨነቅ የለብን። Desperate ተጨንቀን ዘለን አንድ የተሳሳተ ውሳኔ ትዳር ውስጥ መግባት አያስፈልግም። ምክንያቱም በዋናነት እርግጠኛ መሆን ያለብን እግዚአብሔር እና መላእክት ከኔ ጋር ናቸው ወይ? ያላገባን ሰዎች ልንጨናነቅ አያስፈልግም። ዋናው ከእግዚአብሔር ጋር ህብረት እንዳለኝ እርግጠኛ መሆን ይገባኛል ካላገባው። ምክንያቱም በመጨረሻ የሚጠይቀን እግዚአብሔር ለምን አላገባሽም፣ ለምን አላገባህም አይደለም፣ ለምን ቃሌን አልታዘዝክም ነው። ዘፍጥረት ምዕራፍ 2 ቁጥር 21 እንሂድ። ትምህርታችንን ስንቀጥል ዘፍጥረት 2:21 እስከ 24 የእግዚአብሔር ቃል እንዲህ ይላል። ዘፍጥረት 2 ከ21 እስከ 24። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋ። ሐኪሞች general anesthesia ሙሉ በሙሉ ምን የሚያደርግ የሉም እንዴ ዛሬ ዶክተሮች፣ ነርሶች? እሺ፣ ከባድ እንቅልፍ፣ ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እንግዲህ ምን አይነት ጠባሳ ይኑር አይኑር አላቅም።
እግዚአብሔርም አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ምን ትባል? ሴት ትባል። ስለዚህ ሴቶች ስማችሁን መጀመሪያ ያወጣው ማን ነው? አዳም ነው። የመጀመሪያ ወላጃችን። ይሄ እግዚአብሔር ስርዓት ነው፣ እየተማርን ነው። ከአጥንቴ አጥንት ከስጋዬም ስጋዬ ናት። ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አንዳንድ ሰዎች አዳም ይህንን መጀመሪያ ተናግረዋል። አይ ሙሴ ሲጽፍ ነው ይህንን እዚህ ጋር ያስቀመጠው በእግዚአብሔር መንፈስ። ዞሮ ዞሮ አዳምም ይበለው ሙሴ የጻፈው ሀሳቡ ቃሉ የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ገና በመጀመሪያው አዳም የሚስት አደን ሲሄድ አይታይም። Hunting። አዳምን የምናገኘው ተኝቶ ነው። ማን ያመጣለት ሚስት? እግዚአብሔር ነው። ሔዋን የባል አደን ስትወጣ አትታይም። ሔዋንን ወደ አዳም ወደ ባል ያመጣው ማን ነው? እግዚአብሔር ነው። መዝሙር 46:10 እኔ ላንብብ፣ እናንተ ስሙ። መዝሙር 46:10 እረፉ እኔም አምላክ እንደሆንኩ እወቁ። አንዳንድ ጊዜ ከሌላ ቦታ ወይም በጣም በችኮላ እንዴ እድሜ ሄደ ሳላገባ ልቀር ነው ብለን እንቸኩላለን። እግዚአብሔር እረፉ እኔም አምላክ እንደሆንኩ እወቁ። ለአዳም ሔዋንን ያመጣሁት እኔ ነኝ። ሔዋንን ከአዳም ጋር ያገናኘሁት እኔ ነኝ። አንዱን አሳርፎ ሌላኛይቱን ደግሞ ፈጥሮ አመጣ። አዳም ለተፈጠረችው ውብ ፍጥረት ስም አወጣላት። የትንቢት መንፈስ የሃይማኖት አባቶችና ነቢያት ገጽ 37 እስከ 38 በዚህ ዙሪያ የሚለውን ከቃሉ ጋር የሚስማማውን እንመልከት። የሃይማኖት አባቶችና ነቢያት ገጽ 37። ሰው ማህበራዊ ህይወት ያለው ፍጥረት ይሆን ዘንድ እንጂ በብቸኝነት እንዲኖር አልተፈጠረም። Social being ነው። አዳም አጋር ከሌለው የኤደን ገነት ውበትና ማራኪነት የተሟላ ደስታን ሊሰጠው አይችልም። ለአዳም ከመላእክት ጋር ህብረት መፍጠር እንኳን የአብሮነት ፍላጎትን ሊሞላለት አልቻለም ነበር። በተመሳሳይ ተፈጥሮ ውስጥ ሆኖ የመውደድና የመወደድን ያህል ነገር የለም። እንግዲህ ሚዛን ላይ አስቀምጠን ነገሩን balance ማድረግ አለብን። የእግዚአብሔር ሀሳብ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። ነገር ግን እግዚአብሔር የፈቀደው እስኪመጣ ድረስ ማረፍ። እግዚአብሔር ራሱ ለአዳም አጋር ፈጠረለት። ረዳትና ድጋፍ የምትሆነውን ራሱ ለአዳም አጋር ፈጠረለት። እግዚአብሔር ያመጣላችሁን አቃቂር አታወጡ። ቁመቷ ወይስ ቁመቱ እንደዚህ እንደው ትንሽ ወፈር ቢል ወፈር ብትል እንደው ማን ያመጣው? አይመረመርም። እግዚአብሔር ያመጣው አገላብጣችሁ አይታችሁ አዎ ጥሩ ነው የምትሉት አይደለም። ረዳትና ድጋፍ የምትሆነውን በፍቅርና በእርዳታ ከእርሱ ጋር አንድ ልትሆን የምትችለውን አጋሩን ፈጠረለት። ሔዋን ከአዳም ራስ በላይ ሆና እንዳትሰለጥንበት፣ ከእግሮቹ በታች ሆናም እንዳይረግጣት፣ ነገር ግን ከአዳም እኩል ሆና ከጎኑ እንድትሆን አዳምም እንዲወዳትና እንዲጠብቃት በማለት እግዚአብሔር ሔዋንን ከአዳም ከጎኑ አጥንት ወስዶ ፈጠራት። ማብራራት አያስፈልግም፣ ግልጽ ነው። ምን ይመስላል ትዳራችን፣ ጋብቻችን? እንደው ለመርገጥ እየሞከርኩን የቤቱ ራስ ነኝ በማለት አምባገነን እንሆን ወንዶች? ሴቶችስ አይ እሱ ቤቱን ማስተዳደር አይችልም ብለን እኛ ቤቱን ማስተዳደር ጀምረን ይሁን? የቁርኝነታቸውን ጥብቅነት ለማሳየትም ሔዋን የአዳም የአጥንቱና የስጋው ክፋይ ሁለተኛ ማንነቱ ነበረች። የእንግሊዝኛው በጣም ደስ ይላል። The second self። ሚስቶቻችን እንዴት ነው የምናየው? ባሎች የገዛ ስጋውን የሚጠላ ማንም የለም ይላል። ይመግበዋል፣ ይንከባከበዋል። ኤፌሶን ምዕራፍ 5:29። ወንዶች ሴቶችን፣ ባሎች ሚስቶችን።
በቃል የምንተነኩስ ወይም verbal abuse የምናደርግ ከሆነ፣ የምንሰድብ ከሆነ ራሳችንን ምን እያልን ነው? እየሰደብ። የምንደበድብ ከሆነ ራሳችንን ምን እያልን ነው? እየደበደብን። የምንጠላ ከሆነ ራሳችን ምን እያልን ነው? እየጠላን ነው። ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ ይላል። ከዛ በኋላ ዘፍጥረት 1:31 ላይ ስትሄዱ ይሄንን ካደረገ በኋላ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስንተኛ ቀን? ስድስተኛ ቀን። Complete, perfect፣ ፍጹም። ከዚህ በኋላ ነው ታውቃላችሁ በአንድነት ሰንበትን የጠበቁት። ማንና ማን? አዳምና ሔዋን፣ ባልና ሚስት በአንድ እምነት። አንዳንዶቻችሁ አልሰማችሁ። በአንድ ምን? እምነት። በአንድ እምነት ውስጥ ሳትሆኑ የተጋባችሁትን እግዚአብሔር ጸጋውን ያብዛላችሁ እላለሁ። አንድ እምነት ሳትሆኑ ግን ለመጋባት እያሰባችሁ ያላችሁትን አቁሙ እላለሁ። በእግዚአብሔር ስልጣን፣ በእግዚአብሔር ቃል ቆም ብላችሁ ምን በሉ? አስቡ። ዛሬ የመሰረታችሁት በአንድ እምነት ላይ፣ በአንድ እውነት ላይ ያልሆነ ቀለበት እንኳን ቢሆን አውጥታችሁ ጣሉት ጋብቻ ከመሆኑ በፊት። ምክንያቱም ቀውስ ስላለ ነው። ቀውስ፣ ስርዓት አልበኝ፣ chaos። ስለዚህ ይህንን አንድነት እስቲ እንመልከት። ሁለቱም አንድ ስጋ ይሆናል። ይህንን አንድነት ግን በቀላሉ ለመረዳት ፍቅር የሚለውን ጽንሰ ሀሳብ ማየት ያስፈልገናል። ሁለቱም አንድ ስጋ ይሆናል። ሙሴ አንድ የሚለውን የዕብራይስጥ ቃል የትኛውን ወስዶ እንደተጠቀመ ስናይ ኢካድ የሚል ሲሆን ይህም ነጠላ ቁጥርን ወይም unitary ሳይሆን ከአንድ በላይ በሆኑ አካላት መካከል የሚገኘውን አንድነት የሚገልጽ ቃል ነው። ኢካድ የሚለው የዕብራይስጥ ቃል ከአንድ በላይ በሆኑ አካላት ውስጥ ያለውን ምን? አንድነት፣ ህብረት። ነጠላ ቁጥርን ሳይሆን ይህ ቃል በብዝሃነት ውስጥ ያለውን ፍጹም ህብረትን ይወክላል። እግዚአብሔር ትዳራችንን ይባርከው በአንድነት። በዘፍጥረት ምዕራፍ 2:24 ሙሴ ኢካድ ከሚለው በተቃራኒ ያኪድ የሚለውን ቢጠቀም ኖሮ ነጠላ ቁጥርን የሚያመላክት ቃል ልንለው እንችላለን። ያኪድ የሚለው ኢካድ ከሚለው በተቃራኒ በብቸኝነት የሚኖር አካልን የሚገልጽ ነው፣ ወይም ከአንድ አካል በላይ የመኖር እድልን የሚያጠፋ ቃል ነው። ነገር ግን ይህ የእግዚአብሔር ባሪያ የተጠቀመው አንድ ወይም ኢካድ ሁለቱ አንድ ፍጹም ህብረት ያላቸው። ለነገሩ ከገዛ ስጋችሁ ጋር ህብረት አላችሁ የላችሁ? ይሄንን እጅ ከዚህ ብትነጥሉት ስርዓት አልባ ነው የሚሆነው። ህመም ነው፣ በሽታ ነው። በመለኮት ብሎም በትዳር ውስጥ ያለውን አንድነት በእኩልነት ላይ የተመሰረተ ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት። ይህንን ትምህርት እንደገና መማር ያለብን ጉዳይ ነው። የመለኮት አንድነት ነገር ግን ብዝሃነት። ይህንን አንድነት ግን ለመረዳት አእምሯችን ብዙ ሳይጨነቅ ፍቅር የሚለውን ጽንሰ ሐሳብ መመልከት አለብን። በባልና በሚስት መካከል ያለው ግንኙነት በደንብ ልንረዳ የምንችለው በአብና በተለይ በወልድ መካከል ያለውን የፍቅር ግንኙነት የተመለከትን እንደሆንን። አብና ወልድ በመደጋገፍ፣ አዎ supportive፣ ወልድ ለአብ ራሱን በፍቅር በማስገዛት ለዘላለም የሚኖሩ መለኮታዊ አካላት እንደሆኑ መጽሐፍ ቅዱስ ያስተምራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንሂድ። ዮሐንስ 1:1 ከቁጥር 1 እስከ 3 ድረስ የእግዚአብሔር ቃል የሚለው እንሂድ። ዮሐንስ 1 ከ1 እስከ 3። ታውቃላችሁ የዛ የመለኮት አንድነት በትዳር ውስጥ እንዲታይ እንደሚፈልግ፣ ያ በመለኮት ውስጥ ያለው ፍቅር አጋፔ እጅግ በጣም ይገርም። ዮሐንስ 1:1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም።
ይህ ቃል ስጋ እንደሆነ እናውቃለን። ዮሐንስ 1 ቁጥር 14 በእግዚአብሔር ዘንድ የነበረው ቃል ክርስቶስ ነው፣ ሌላ ማንም አይደለም። ሁሉ በእርሱ ሆነ። በዘፍጥረት ምዕራፍ 1 እስከ ስድስተኛው ቀን የፈጠረው፣ ሰባተኛው ቀን ያረፈው እግዚአብሔር እንደሆነ፣ ክርስቶስ እንደሆነ ከዚህ እንረዳለን። ዮሐንስ 10 ቁጥር 30፣ ዮሐንስ 10:30 ሂዱ። ጌታችን ኢየሱስ ክርስቶስ ስለ አንድነት እንዲህ ይላል። ዮሐንስ ወንጌል 10 ቁጥር 30፣ እኔና አብ አንድ ነን። ስንት ነን? በደንብ እዩ። ቅድም መግቢያው ላይ ከሰማችሁ ጋብቻ የተሰጠበት አንዱ ዓላማ ዋናው እኔ እንድደሰት አይደለም፣ በመለኮት በወንጌል ያለውን ጽንሰ ሐሳብ እንድንረዳ ነው፣ ከፍ ያለው። ስለዚህ እንደ ክርስቶስ አባባል አንድ ሲደመር አንድ ስንት ነው? ስንት ነው? እንዴ ኤፍሬም፣ እንደው አንደኛ ክፍልም አልሄድክም እንዴ? አንድ ሲደመር አንድ ነው። እሺ፣ ዮሐንስ 10:17 በኋላ እንሄዳለን እናያለን። ይናሳ ዮሐንስ 10:17 ወደ ላይ ከፍ ብላችሁ ተመልከቱ። ስለዚህ አብ ይወደኛል። የእንግሊዝኛውን ስናይ loves me፣ ያፈቅረኛል። እኔና አብ ስንት ነን? አንድ ነን። አብ ደግሞ እኔን ምን ይለኛል? ይወደኛል፣ ያፈቅረኛል። ይህ ፍቅር የሚለው አጋፔ እጅግ ወሳኝ የእግዚአብሔር ባህሪ ሲሆን ምን ማለት ነው አጋፔ ብለን ብንጠይቅ በደምብ ስሙ፣ እስካሁን ያልሰማችሁ። በምላሹ ምንም ሳይጠብቁ ሁሌ መስጠት ማለት ነው አጋፔ። ሁሌ ምን ማለት? ሁሌ መስጠት፣ መስጠት፣ መስጠት። አያችሁ፣ ፍቅር እንዲኖር ከአንድ በላይ የሆኑ አካላት ያስፈልጋሉ። እግዚአብሔር ፍቅር ነው ሲባል ፍቅር ሰጪና ፍቅር ምን አለው? ተቀባይ አለው። እግዚአብሔር ብቻውን ሆኖ ፍቅር ነው ሊባል አይችልም። ያ ማለት ዓለምን እና ሰውን ከመፍጠሩ በፊት እግዚአብሔር ፍቅር አልነበረም? መላእክትን ከመፍጠሩ በፊት እግዚአብሔር ፍቅር አልነበረም? Universe፣ እኛ ያላየናቸው ዓለማት ከመፈጠራቸው በፊት እግዚአብሔር ፍቅር ነው። ለፍቅሩ ልክ እንደሱ መጀመሪያ የለውም። ለፍቅሩ ልክ እንደሱ መጨረሻ የለውም። ስለዚህ ክርስቶስ እንዲህ አለ፣ አብ ምን ይለኛል? ይወደኛል። ምንም ፍጥረት ሳይፈጠር ያኔ። ፍቅር ሰጪና ተቀባይን ይጠይቃል። ዛሬ ፍቅር በጣም በዓለም ትንተና ረክሶ ይገኛል። ሰው ዛሬ ወይኔ ይችን መኪና ሳፈቅራት፣ አቤት ይህንን ፒዛ ስወደው፣ አቤት ያንን ቤት፣ አቤት ያንን አገር ሳፈቅረው። ሰው የፖለቲካን ፓርቲ፣ ገንዘብን፣ ልብስን፣ ጫማን ያፈቅራል ዛሬ። አልፎ ተርፎ ፍቅር ዛሬ ፍትወት ብቻ ሆኗል። ስሜት መርህ ሳይሆን በግብረ ስጋ ግንኙነት የሚገለጥ፣ ለብዙዎቹ ፍቅር ሲባል romance ነው ትዝ የሚለው። ነገር ግን ፍቅር በፈጣሪ ሐሳብ በመስጠት ላይ ምላሽን ሳይጠብቅ፣ ሰጥቶ በመቀበል ስሌት ሳይሆን ሁሌ በመስጠት ላይ የተመሰረተ መርህ ነው። አዎ፣ ከኔ ከዚህ ከሰባኪው ጨምሮ ብዙ ይቀረናል። እኔ ስለ ራሴ አውቃለሁ። የማስተምረውን እንድኖር ጸሎቴ ነው። ሚስት ጥሩ ብትሆን ባትሆን፣ ባል ጠጪ ቢሆን ባይሆን፣ አማኝ ቢሆን ባይሆን፣ ቢሳደብም ባይሳደብ፣ አመስጋኝ ቢሆንም ምስጋናም ቢስ፣ ፍቅር ሁሌ ምን ይላል? የእግዚአብሔር ፍቅር ምን ይላል? ሁሌ ይሰጣል። ምን ሳይጠብቅ? ምላሽ ሳይጠብቅ። ነገር ግን እግዚአብሔር እንዲህ አለ፣ ባዶ አያስቀራችሁ። ሰው የዘራውን ያንኑ ምን ይላል? ያጭዳል። ፍቅር ከዘራችሁ አንድ ቀን ፍቅርን ማጨዳችሁ አይቀርም። ጥላቻን ነገር ግን ከዘራችሁ እኔነትን በኋላ እናያለን። ያው ጥላቻ ነው የሚታጨደው።
ስለዚህ መለኮት በነጠላነት ብቻውን እየኖረ ሳለ የፍቅር መለኮታዊ መርህ ሊገለጥ አይችልም። አንደኛ ዮሐንስ 4:8 ቅድም ሰምተናል። አንደኛ ዮሐንስ 4:8 እግዚአብሔር ምንድነው? ፍቅር ነው። ይህ ቃል በራሱ በመለኮት ውስጥ ያለውን ማንነት ያሳየናል። ወደ ጋብቻ እናምጣ። ምን ያገናኛል? ግን ከጋብቻ በፊት እግዚአብሔር የፈጠረው ህዋ ሁሉ አመፅ ሳይነሳ በፊትና ዛሬ እንደዚህ ተፈረካክሶ ሳናየው ምን አይነት ሁኔታ ነበረ? ሁሉንም በፍጹም ስምምነት እንዲኖር ያደረገው ነበር። ምን ነበረ? አንደኛ ያኔ ዓለም ሳይፈጠር ብቻ ሳይሆን ወደፊት ለእግዚአብሔር መንግስት ዋስትናው ምንድን ነው? ለትዳራችን ዋስትናው ምንድን ነው? ፍቺ እንደሌለበት። የዘመናት ምኞት አንብቤ የማልጠግበው መጽሐፍ ገጽ 10 እስከ 12 እንዲህ ይላል። ሄዳችሁ አንብቡት። ገና ስትገልጹት 10ኛው ገጽ የዘመናት ምኞት። በመጀመሪያ እግዚአብሔር በፍጥረት ስራ ተገለጸ። ሰማያትን የዘረጋውና የምድርንም መሰረት የጣለው ክርስቶስ ነበረ። አሜን። ዓለማትን በጠፈር ላይ ያንጠለጠለውና የሜዳ አበቦችንም የቀረጸ የእርሱ እጅ ነበረ። ምድርን በውበት ያስጌጣትና አየርንም በዜማ የሞላው እርሱ ነበረ። በምድር በአየርና በሰማይ ላይ ባሉ ነገሮች ሁሉ ላይ የአብን የፍቅር መልእክት ጻፈ። ዛሬ ሄዳችሁ የምትበሉት እንጀራ እንዲህ ይላል፣ እግዚአብሔር ይወድሃል። ዛሬ ሄዳችሁ የምትጠጡት ውሃ እንዲህ ይላል፣ እግዚአብሔር ፍቅር ነው። የምንተነፍሰው አየር እንዲህ ይላል፣ እግዚአብሔር ምንድነው? ፍቅር ነው። ኃጢአት የእግዚአብሔርን ፍጹም ስራ በክሎታል። ሆኖም ያ የእጁ ጽሑፍ አለ፣ ሊደመስሰው አልቻለም ሴጣን። አሁንም ቢሆን ፍጥረታት የኃያልነቱን ክብር ይገልጻሉ። ራሱን ወዳድ ከሆነው ከሰብአዊ ፍጡር ልብ ሌላ ለራሱ የሚኖር የለም። እግዚኦ ሁሉም ይሰጣል። ይሄ የፍቅር ተቃራኒ ምንድን ነው? ጥያቄ፣ የፍቅር ተቃራኒ ምንድን ነው? መልሱልኝ። ሁለት መልስ። እዚህ ጋር ምንድን ነው? ጥላቻ። እዚህ ጋርስ? እሺ፣ እንደገና እዚህ ጋር ታውቃላችሁ፣ ጥላቻ አይደለም። የፍቅር ተቃራኒ እኔ ነው። እኔነት፣ ራስ ወዳድነት እንለዋለን። የእንግሊዘኛው ሰልፍ ይለዋል። በክሎታል ኃጢአት፣ ነገር ግን ይህንን ጽሑፍ አላጠፋውም። እግዚአብሔር ፍቅር ነው የሚለው። አሁንም ቢሆን ፍጥረታት የኃያልነትን ክብር ይናገራሉ። ራሱን ወዳድ ከሆነው ከሰብአዊ ፍጡር ልብ ሌላ ለራሱ የሚኖር የለም። አየርን ሰንጥቃ ከምትበረው ወፍና በመሬት ላይ ከምትንቀሳቀሰው እንስሳ ጀምሮ ለሌላ ሕይወት አገልግሎት የማይሰጥ የለም። ስሙ በደንብ። አገልግሎት የማይሰጥ የደን ቅጠል ወይም የሳር ዘለላ የለም። እያንዳንዱ ዛፍ ቁጥቋጦና ቅጠል ለሕይወት አስፈላጊ የሆነውን ንጥረ ነገር ያፈልቃል። ሰውና እንስሳም በፈንታቸው ለዛፍ፣ ለቁጥቋጦና ለቅጠል ሕይወት አገልግሎት ያበረክታሉ። አበቦች ጥሩ መዓዛ ይሰጣሉ። ለዓለም በረከት የሚሆን ውበታቸውንም ይለግሳሉ። ፀሐይ በብርሃኗ በሺህ የሚቆጠሩ ዓለማትን ታረካለች፣ ለራሷ አትኖርም። ውቅያኖስም ራሱ የምንጮች ምላሽ ሲሆን መልሶ ይሰጥ ዘንድ ከየአህጉሩ ወንዞች ይቀበላል። ከእርሱ የሚነሳው ተን ወይም የእንፋሎት ካፊያ ሆኖ መሬትን በማጠጣት እንድታብብና እንድታፈራ ያደርጋታል። የክብር መላእክትስ በሰማይ ያሉት መቀበል ነው መስጠት ነው የሚያውቁት? መቀበል የሚል በዲክሽነሪያቸው በመዝገበ ቃላታቸው ውስጥ የለም። የክብር መላእክት በመስጠት ደስታቸውን ያገኛሉ። ለወደቁትና ላልተቀደሱት ነፍሳት ፍቅርና የማይሰለች ጥበቃቸውን በመለገስ ይደሰታሉ። ደስታ ያጣ ሰው አለ? ደስታ ያጣሽ፣ ደስታ ያጣ ሆይ፣ ደስታ ያለው በመስጠት ነው። ደስታ ያለው በማገልገል ነው። ሰማያዊ ፍጡራንም የሰውን ልብ ይቀሰቅሳሉ። ከላይኛዎቹ አደባባዮች ለዚች ጨለማ ዓለም ብርሃንን ያመጣሉ። አሜን። አምላክ ሆይ፣ ገርነትና ታጋሽነት በተሞላው አገልግሎት የሰብአዊ ፍጡሩን መንፈስ ይቀሰቅሳሉ። እነርሱ ከሚያውቁት በላይ ወደ ቀረበው ኢየሱስ ነፍሳትን ያቀርባሉ። የመላእክት ስራ ነው። አገልጋይ መናፍስት ነው ስማቸው ሲጀምር። ከሌሎች ማስረጃዎች የበለጠ እግዚአብሔርን በኢየሱስ አማካኝነት እናየዋለን። ከነዚህ ከተፈጥሮዎች የተለየ መገለጡ ተፈጥሮ ቢሆንም በዋናነት ግን ክርስቶስ ኢየሱስ ነው፣ የእግዚአብሔር ቃል። ኢየሱስን በመመልከት የእግዚአብሔር ክብር መስጠት መሆኑን እናያለን። አቤት ጆሮ ያለው ይስማ። የእግዚአብሔር ክብር ምንድን ነው? የእግዚአብሔር ክብር ምንድን ነው? እናንተ ሰዎች መስጠት ነው። ዓለም ንፉግነትን፣ ዓለም ለኔ ለኔ ማለትን፣ በአቋራጭ መክበርን፣ ሌላውን መደፍጠጥን፣ መግደልን ስታስተምር አምላክ የተለየውን ያስተምራል። ከራሴም አንዳች እንዳልሰራ ይላል ክርስቶስ በዮሐንስ 8:28፣ ሕያው አብ እንደላከኝ እኔም ሕያው ነኝ ካለ በኋላ ክብሬን አልሻም የላከኝን ክብር እንጂ። የማንን ክብር ነው የሚሻው? ታውቃላችሁ? ኢየሱስ መስጠት፣ በኋላ መስጠት እንደምናየው ራስን እስከ መስጠት ድረስ የሚሄድ ነው። በትዳር ውስጥም እንደዛ ነው ወገኖች። የእግዚአብሔር ሐሳብ በእነኚህ ቃላት ለመላው universe መርሆ የሚሆን የህይወት ህግ አቅርቧል። ምንድን ነው የህይወት ህግ? ራስን የመካድ የፍቅር ህግ ነው። ክርስቶስ ከእግዚአብሔር የተቀበለው ለመስጠት ነው። ስለዚህ በሰማያዊ አደባባይ ለተፈጠሩት ፍጥረታት ሁሉ የሚያከናውነው አገልግሎት በውድ ልጁ አማካኝነት የአብ ህይወት ለሁሉም ይጎርፋል። ምን? በልጁ አማካኝነት የፍቅር ማዕበል በምስጋናና በደስታ አገልግሎት ወደ ታላቁና የሁሉም ምንጭ ወደ ሆነው ይመለሳል። ታውቃላችሁ፣ እግዚአብሔር ዓለም ባይቀበለውም ራሱን ለዓለም በመስጠቱ ረክቷል። እግዚአብሔር ምንድን ነው? ፍቅር ነው። በዚህ ተደስቷል መለኮት። ዛሬ ሰዎች ቢገፉትም ልጁን ቢሰቅሉትም ከዛሬ 2000 ዓመት በፊት ዛሬ ብትቀበለውም ባትቀበዩ ልጁን ስለሰጠ ለአንቺ ለአንተ እግዚአብሔር ረክቷል። ግን ወደ እሱ ይመለስ ዘንድ ያ ምስጋናና ደስታ አሜን ብለህ ብትታዘዘው ልቡ በደስታ ይቀልጣል። ክርስቶስ የበጎ አድራጎት ዑደትን ያሳካል። ይህም የታላቁ ለጋሽ ባህሪ ያመላክታል። ይህም የህይወት ህግ ነው። ስሙ፣ ይህ ህግ በሰማይ ተጣሰ። ይህንን ህግ ስንጥስ በቤተሰብ ውስጥ በጋብቻ ውስጥ ችግር ይፈጠራል። ኃጢአትም ራስን በመሻት ተጠንስሶ ስር ሰደደ። ሉሲፈር በሰማይ አንደኛ ተጠሪ መሆን ተመኘ። ምን አንደኛ? ሰማያዊ ፍጥረታትን በቁጥጥር ስር ለማድረግና ከፈጣሪያቸው ገንጥሎ እርሱን ያከብሩ ዘንድ ተመኘ። እግዚአብሔር ራሱን ከፍ ከፍ እንደሚያደርግ አስመስሎ አሳሳች ገጽታ አቀረበ። በራሱ ክፉ ባህሪያት አፍቃሪ የሆነውን ፈጣሪ ለመበከል ፈለገ። በዚህ አኳኋን መላእክትን አታለለ፣ እንዲሁም ሰዎችን አሳተ። የአምላክን ቃልና ደጉነቱንም እንዲጠራጠሩ አደረጋቸው። አያችሁ፣ ከፍቅር ተቃራኒ የሆነውን ነገር ራስን መሻት፣ የ self seeking፣ ራስን መፈለግ፣ የራስን ነገር ማስቀደም የሉሲፈር ባህሪ ነው። እግዚአብሔር ቅን ፈራጅና ባለታላቅ ግርማ ሆኖ ሳለ ሰይጣን ግን ጨካኝና ይቅርታ የማያውቅ አስመስሎ አቀረበው። ታውቃላችሁ፣ በትዳሬ ውስጥ አምባገነን ከሆንኩ የሉሲፈርን ባህሪ ነው እያሳየ ያለሁት። እኔ ፈላጭ ቆራጭ ልሆን ካልኩ፣ ሚስቴ እኔ የምለውን ብቻ መስማት አለባት፣ እኔ ከእሷ ምክር አልፈልግም የምል ከሆነ የማን ባህሪ ነው? እንዲሁም ሰዎችን በእግዚአብሔር ላይ ለማመፅ እንዲተባበሩ አደረጋቸው። ሰይጣን የዋይታ ጨለማም በዓለም ላይ ሰፈነ። ነገር ግን እንዲሁ ሆኖ አልቀረም። ይህንን አይተን እንጨርሳለን። የዘመናት ምኞት ላይ ያለውን ምድርም ስለ እግዚአብሔር በትክክል ካለመረዳት የተነሳ ጨለመች። ጨለማው እንዲገፈፍና ዓለምም ወደ እግዚአብሔር እንድትመለስ ለማድረግ የሰይጣን ኃይል መሻር ነበረበት። ወገኖቼ ክርስቶስ እንዴት እንደሻረ ስሙ የሰይጣንን ኃይል። ይህም በኃይል አልነበረም የሚፈጸመው። በሌላ አባባል ክፉን በክፉ ምን አላለም? አላሸነፈም። ክፉን በምን አሸነፈ? ወገኖቼ ራስ ወዳድነትን በምን አሸነፈ? በፍቅር። እግዚአብሔር ልባችሁ ውስጥ ያስርጸው። እንግዳ ቢሆንም ለብዙዎቻችሁ ልባችን ቢደነድንም ጨካኝ ልብ በክርስቶስ ኢየሱስ ይቅለጥ። እሱን ተመልከቱ። እግዚአብሔርን አምናለሁ እያልኩ ራስን መውደድ ወንጌል አልገባኝም ማለት ነው።
ይህም በኃይል አልነበረም የሚፈጸመው። የእግዚአብሔር ልጅ እንዴት ድል አደረገ? ስሙ፣ ኃይል መጠቀም ከእግዚአብሔር መንግስት መርሆ ጋር ይጋጫል። አንዳንድ ሰዎች ፍቅር ፍቅር፣ ይቅርታ ይቅርታ ብለው ይጀምሩና ኃይል ይጠቀማሉ። ፍቅር ግን ራስን እስከ መስጠት እስከ ሞት ድረስም ቢሆን ምን ይላል? ይዘልቃል። ሰው ባይቀበለው ፍቅር የእግዚአብሔር መርህ ነው። በኃይል መጠቀም ከእግዚአብሔር መንግስት መርህ ጋር ይጋጫል። እግዚአብሔር የሚሻው ከፍቅር የመነጨ አገልግሎትን ነው። ፍቅር በትእዛዝ ወይም በኃይል አይገኝም። ስሙ፣ ፍቅር የሚገኘው ከፍቅር ነው። እግዚአብሔርን ማወቅ ማለት እርሱን ማፍቀር ነው። To know God is to love God። ባህሪው ከሰይጣን ባህሪ ተቃራኒ ነው። ምን አገናኝቶት ሰማይ ከምድር እንደሚርቅ። ይህን ስራን ሊያደርግ የቻለው በ universe ብቸኛ ህያው የሆነው ፈጣሪ እርሱ ብቻ ነው። የእግዚአብሔርን ፍቅር ስፋትና ጥልቀት ለመግለጽ የሚችለው ይህን ፍቅር ያወቀ ብቻ ነው ይልና በዚች ዓለም ጨለማ ሌሊት ላይ በክንፎቹ ፈውስ ያለው የጽድቅ ፀሐይ መውጣት ነበረበት። እሱም ወጣ። ወገኖቼ፣ በቤተሰብ ውስጥ፣ በቤተ ክርስቲያን ውስጥ እግዚአብሔር እንዲኖር የሚፈልገው ፍቅር ይህ ነው። ሁሌ ምን የሚል? የሚሰጥ፣ ምላሽን ምን የማይል? የማይጠብቅ። ይህ ፍቅር ህብረትን ያመጣል። ምክንያቱም ምንም የሚለያየን ነገር የለም። ይህ መርሃችን፣ ይህ ቁጥር አንድ ዓላማችን ከሆነ፣ ወደዚህ ስንመጣ፣ ስንኖር፣ ስንነሳ፣ ስንቀመጥ፣ በቤተሰባችን፣ በትዳራችን ውስጥ ይህ ከሆነ ሁሌ የሚታይ ምንም አይነት ግጭት አይኖርም። ስለዚህ በትዳር ውስጥ፣ በጋብቻ ውስጥ ያለው የባልና የሚስት ህብረት ወይም አንድነት በመለኮት አካላት ውስጥ ያለው አይነት በክርስቶስ ኢየሱስ የተገለጠው ፍቅር አይነት እንዲሆን ይጠበቃል። ቃሉ እንዲህ ይላል፣ ያለ እኔ ምንም ልታደርጉ አትችሉ። ማን ነው ያለው ይህንን? ክርስቶስ። ጳውሎስ እንዲህ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን ምን ያህሉን አጋፔ ፍቅር ለሚስቴ ላሳይ እችላለሁ። አልሰማችሁ? አጋፔ ፍቅር ለባሌ ላሳይ እችላለሁ። አጋፔ ፍቅር በኃጢአት እየሞቱ ላሉት ላሳይ እችላለሁ። ስለዚህ ወደ መጨረሻው ስንመጣ ባል ከሚስት ምንም ምላሽ ሳይጠብቅ ይስጥ። ሚስት ከባል ምንም ምላሽ ሳትጠብቅ ትስጥ። ልጆችም እንዲሁ ፍቅርን ይለግሱ፣ ያፍስሱ። የፍቅር ምንጭ እግዚአብሔር ነውና። ስለዚህ ራስ ተኮር ከሆነ፣ በእኔነት ላይ ካነጣጠረ፣ የራስን ፍላጎት ከማርካት ህይወት እንቆጠብ። እንዲህ አይነት ባህሪ መበረታታት የለበትም። አጋፔ ሁሌ ከውስጥ ወደ ውጭ የሚፈልቅን፣ ከውጭ ወደ ውስጥ የሚሻው ነገር የለም። እግዚአብሔርን የሚመስል የፍቅር ግንኙነት የሚያጠፋ ባህሪ ወይም ተግባር በጥርጣሬ ልታዩት ያስፈልጋል። ልናወግዘው ያስፈልጋል። ልናስወግደውም ይገባል። ቅድም እንደተባለው እግዚአብሔር ዓለም ባይቀበልም ራሱን ለዓለም በመስጠት ረክቷል። ይህ ባህሪው ምን እንደሆነ ገልጦልናል። ወደ መጨረሻው እንሂድ። እግዚአብሔር የመጀመሪያውን ጋብቻ አስፈጸመ በዚህ መርህ ላይ። በመሆኑም የዚህ ተቋም ጠንሳሹ የ universe ፈጣሪ ነው። መጋባት በሁሉ ዘንድ ክቡር ይሆን ዘንድ ዕብራውያን 13:4። እግዚአብሔር ለሰው ከሰጣቸው ስጦታዎች መካከል ጋብቻ አንዱና የመጀመሪያው ሲሆን ይኸውም አዳም በኃጢአት ሲወድቅ ከገነት ቅጥሮች ውጪ ከእርሱ ጋር አብሮ የቀረ ነው። ሰብአዊ ፍጡር በጋብቻ ግንኙነት መለኮታዊ መርሆችን ሲቀበልና ሲታዘዛቸው፣ ይህንን አይተን እንጨርሳለን። እንዲህ አይነት ጋብቻ፣ እንዲህ አይነት ትዳር፣ ፍቅር፣ አንድነት፣ የእግዚአብሔር አጋፔ ፍቅር የሚገለጥበት። ታውቃላችሁ፣ ባሎች ሚስቶቻችሁን ውደዱ የሚለው በኤፌሶን ላይ የምናገኘው ቃል ፍቅር የሚለው አጋፔ ነው። ሰብአዊ ፍጡር በጋብቻ ግንኙነት መለኮታዊ መርሆችን ሲቀበልና ሲታዘዛቸው ጋብቻ በረከት በመሆን የሰብአዊውን ዘር ንጽህናና ደስታ የተጠበቀ ያደርጋል። አካላዊ፣ አእምሯዊና ግብረገባዊ ተፈጥሮውን ከፍ በማድረግ ማህበራዊ ፍላጎቱን ያሟላል። ወገኖቼ፣ ስለዚህ አንድ ነገር አስቤ መሄድ እችላለሁ ከዚህ። ጋብቻን ያቋቋመው እግዚአብሔር በዋናነት ለእኔ ሳይሆን ወይም ለሷ ወይም ለሱ ሳይሆን ለራሱ ክብር ነው። ለማን ክብር ነው? ለራሱ ክብር ነው። ይህንን ኤፍሬም ከየት አመጣኸው? ኢሳይያስ 43:7 የመጨረሻው ጥቅሳችን ነው። ኢሳይያስ 43:7 በስሜ የተጠራው ለክብሬም የፈጠርኩትን የሰራሁትንና ያደረግኩትን ሁሉ ይላል እግዚአብሔር። ለምን ፈጥሯል? ለክብሩ። ለምን ፈጥሯል? ለራሱ። ስለዚህ የመጀመሪያው መልአክ መልእክት እንዲህ ይላል፣ ራእይ 14 ቁጥር 6፣ እግዚአብሔርን ፍሩ ክብርንም ስጡት። ገና ጓደኝነት ስጀምር፣ ጋብቻን ሳስብ፣ በቃል ኪዳን ትዳርን ስመሰርት፣ ከዛም አልፎ ተርፎ ልጆችን ስወልድ ሳሳድግ፣ ይህ ሁሉ ለእግዚአብሔር ክብር ነው የሚለው ሐሳብ ገዢ ሐሳብ ከሆነ ትዳር የደስታ ምንጭ ይሆናል፣ የበረከት ምንጭ ይሆናል። መስጠት ከሆነ መልሼ ለእግዚአብሔር። ነገር ግን ይህ ካልሆነ ጋብቻ ከተወሰነ ከጫጉላ ሽርሽር በኋላ የማይወጡት አቀበት፣ የማይወጡት እስር ቤት ይሆናል። ከዚህ ተራራና አቀበት ከሆነው እስር ከሆነው ነገር እግዚአብሔር ይጠብቀን። ደስታ እንዲሆን ነው የሚፈልገው እግዚአብሔር። Never በጭንቅ ገብተህ እንድትወጣ፣ ኡፍ መሸ ደግሞ ቤቴ ልሄድ ነው፣ ኡፍ ደግሞ ላያት ነው፣ ኡፍ ደግሞ ላየው ነው እንድትል አይደለም እግዚአብሔር ጋብቻን ያቋቋመው። መላእክት የሚመጡበት ያ የአጋፔ ፍቅር አንዱ ለአንዱ ሲሰጥ፣ ወገኖቼ ፍቅር የሚለውን መርህ አየን አይደል? ላቅ ያለውን ከፍ ያለውን ሁሌ መስጠት፣ ሁሌ መውደድ። ይህንን እንድናደርግ እግዚአብሔር ይርዳን። ይህንን አገልግሎት ጸሎት ሳናደርግ ብንጨርስ ጥሩ አይመጣም። ስለዚህ ዛሬ የምትመለከቱም ቃል ኪዳናችንን ያለንበትን የተቀደሰውን ጋብቻ እግዚአብሔር እንዲያድሰው፣ እኛ ልናድሰው አንችልም ማለት ቃል ኪዳናችን እናድሰው ይባላል። No, no፣ እኛ እናድሰው። እግዚአብሔር አጋፔ እንዲገኝ በመካከሉ ራስን የካደ ፍቅር እንዲታይ መጸለይ የሚያስፈልግ አይመስላችሁ? አዎ። እስቲ ራሶቻችንን ዝቅ እናድርግ፣ አይኖቻችንን እንጨፍን። የእግዚአብሔር የልቡ ሐሳብ በእናንተ ትዳር ውስጥ፣ ጋብቻ ውስጥ፣ ቤተሰብ ውስጥ የማይታየው የእግዚአብሔር ባህሪ ለዓለም እንዲታይ ነው። የዘላለም ኃይሉ፣ ፍቅሩ፣ ታላቅነቱ፣ አምላክነቱ፣ ልጁ ኢየሱስ ክርስቶስ ምንም ሳይጠብቅ ሁሉን ራሱን አሳልፎ የሰጠ ያ እንዲታይ ነው። አዎ፣ ይህንን ስሰማ ሳስብ ሳለ ብዙ ይቀረኛል የምንል ሰዎች ካለን እግዚአብሔር ትዳሬን እንዲያድስ እፈልጋለሁ የምንል ሰዎች ካለን በተለየ ሁኔታ በልባችን ከእግዚአብሔር ጋር እንነጋገር። እጃችሁን አውጡ አልልም፣ ቁምም አልልም። ዛሬ ታውቁታላችሁ ማን ይሄ እንደሚመለከተው። አምላኬ ሆይ፣ በአንተ ውስጥ ያለው፣ በአብ በወልድና በመንፈስ ቅዱስ ውስጥ ያለው ህብረት፣ ያ ቤተሰብ፣ ያ አንድነት በእኔም ውስጥ እንዲታይ እፈልጋለሁ። ለምን በመልክና በአምሳል ፈጥረኸኛል? እኔ አልቻልኩም። 5፣ 10፣ 15፣ 20፣ 25፣ 30፣ 40 ዓመት ሆኖኝ ሊሆን ይችላል። ትዳሬ ግን ጣፍጦ አያውቅም የምንል ሰዎችም ካለን፣ ወይም አንዴ ሲጣፍጥ በኋላ ደግሞ መራራ የሆነብን፣ ለአምላክ እንናገር። ያድሳል፣ ይለውጣል፣ ጣፋጭ ያደርጋል። የልጆቹን ደስታ የሚሻ አምላክ ነው። ስለዚህ በህሊናችን ጥቂት ሰከንድ ወስደን እንጸልይ። ከዛ በጋራ ከኔ ጋር እንጸልያለን።
ከእግዚአብሔር ጋር ግንኙነታችንን ጸሎታችንን ስንቀጥል ሳለ ይህንን ሳናቋርጥ ከኔ ጋር በአንድነት እንጸልያለን። ቅዱስ አባት በላይ በሰማይ ያለህ፣ በሚወዱህና አንተን በሚቀበሉ ልብ ውስጥም የምትኖር የሰራዊት ጌታ፣ የፍጥረታት ፈጣሪ፣ የዓለማት ሁሉ ገዥ፣ በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በዚህ ዓለም በቀውስ ባለችበት ሰዓት የቀደመውን ከመጀመሪያ የነበረውን ዛሬ እንድንመለከት ስለረዳህን እናመሰግናለን። በጥቂቱ ልክ ከውቅያኖስ በማንኪያ እንደሚጨለፍ አየን እንጂ ጌታ ሆይ አንተ በዚህ ውስጥ ያለ ሐሳብ እጅግ ሰፊ ነው። በተለይ ስለ ፍቅር አነሳን እንጂ ገና አልነካ ነው። ለምን ቁመቱ፣ ጥልቀቱ፣ ስፋቱ፣ ርዝመቱ ከሰው አእምሮ በላይ ነው። ነገር ግን ዛሬ ስለወደድከን ትዳራችንን ልታድስ፣ እኛም ከአንተ ጋር ትዳራችንም ከአንተ ጋር ያለው ግንኙነት እንዲታደስ፣ ያገባን ያላገባንም እንድናስብበት እንድንዘጋጅበት ይህንን ጊዜ ስለሰጠን እናመሰግናለን። እግዚአብሔር አምላክ ቃል ግልጽ ነው፣ የሚያሻማ ነገር የለም። አንዳንዶቻችን የተሳሳተ ውሳኔ ወስነን ወደ ትዳር ውስጥ ገብተን ሊሆን ይችላል። ነገር ግን ጌታ ሆይ በዛ ትዳር ውስጥ እንድንቆይ ነው ዓላማ። ምክንያቱም ፍቺው ለእኛና ለልጆቻችን ቀውስ ስለሆነ፣ ትርፉ ጥፋት ስለሆነ። ነገር ግን አምላክ ሆይ በዚህ ውስጥም ብንሆን የትዳር አጋራችን ለእኛ ምላሽ ባይሰጥም እንደ አንተ ሁሌ ፍቅር መስጠት ነውና መስጠት እንድንችል አስተምረን። ሐዋርያው ጳውሎስ ጢሞቴዎስን እንዳለው እግዚአብሔርን መምሰል ራስን አስለምድ እንዳለው እግዚአብሔር ሆይ ይህንን እንድታለማምደን እንጸልያለን። እኔነት፣ ራስ ወዳድነት ከኛ እንዲወገድ እንማጸናሃለን። ትዳራችንን አድስ፣ የገባነውን ቃል ኪዳን አንተ አድስ። የመጀመሪያውን ጽንሰ ሐሳብ በመመልከት እንድንለወጥ አንተ እርዳን። የዘላለም አምላክ በዚህ መሰረት ለዓለም ደግሞ እግዚአብሔርን በትዳራችን በጋብቻችን ውስጥ እንድናሳይ፣ በቤተሰብ ውስጥ የሚታየው የአንተ ባህሪ እንዲሆን እንማጸናለን። በዚህ በታላቁ ተጋድሎ እግዚአብሔር ተከሶ ባለበት፣ ባህሪው በተሳሳተ መልኩ ለዓለም ቀርቦ ባለበት እግዚአብሔር ፍቅር ነው የሚለውን እንድናስተዋውቅ በትዳራችን አንተ እንድትረዳን እንጠይቃለን። ስለሰማን ተመስገን። ቀሪውን የሰንበት ሰዓት እንዲሁ እንደተቀደሰ በቅድስና እንድናሳልፍ እርዳን፣ አስተምረን፣ ወደ አንተ አቅርበን በኢየሱስ ክርስቶስ ስም